እግዚአብሔር ቃል አብረን እናያለን። ዮሐንስ ወንጌል ምዕራፍ 6 ከቁጥር 10 ወደ ታምራት ምዕራፍ መሻገር የሚል መሪ ቃል ነው የሚያካፍለው። ራሱ ሊያደርግ ያለው ያውቅ ነበረ፣ ይፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትናንሽ ትናንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃችሁም ብሎ መለሳቸው። ከደቀ መዛሙርቱ አንዱ ሲሞን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራ አለ፣ ሁለት ዓሣ የያዘው ብላቴና በዚህ አለ። ነገር ግን እነዚህ የሚያህሉ ሰዎች ይህ ምን ይሆናል አሉ። ኢየሱስም ሰዎች እንዲቀመጡ አድርጉ አለው። በዛን ስፍራ ብዙ ሳር ነበረበት። ወንድሞችም ተቀመጡ። ቁጥራቸው 5000 የሚያህል ነበረ። ኢየሱስም እንጀራም ያዙ፣ አመሰግኖ ለደቀ መዛሙርቱም ሰጠ። ደቀ መዛሙርቱም የተቀመጡ ሰዎችም ሰጣቸው። እንዲሁም ከዓሣ በፈለጉት መጠን ከጠገቡ በኋላ ደቀ መዛሙርቱ አንድስ እንኳ እንዳይጠፋ የተረፈ ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉ ከአምስቱ ከገብስ እንጀራ የተረፈው ቁርስራሽ 12 መሶብም ሞሉ። እስኪ ሞሉ በሉት። በዚህ ወር ሙሉ የሚያካፍለው ስለ ክርስቶስ ታምራት ነው ቃል የሚያካፍለው። በዚህ ወር እዚህ ቦታ ላይ ከሰራው ስራቸው አንዱ ስራ ሁለት ዓሣ፣ አምስት እንጀራ 5000 ሕዝብ የመገበበት ምዕራፍ ነው። ይሄ ምዕራፍ ደግሞ እንደዚህ ነው ያለው። መጀመሪያው ሰዎቹ አስተማራቸውና አስተማረው አስተማረው አስተማረው። ትምህርቱ ካስተማረ በኋላ ሰዓትም መሽቶ ነበር ይላል። ሰዎቹ ከሰዓት ስለመሸ ሂዱ የሚል አዘዘና ካዘዘ በኋላ ሰዎቹ እንደራባቸው አየው። ሳይሄዱ በፊት ላይ ለዚህ ሰዎች ምግብ ስጡ አለ። ምግብ ስጡ ብሎ ሲያዛቸው እንደዚህ ያሉና የለም እኮ ምግብ አሉ። እስኪ የሚበላ ነገር ምንም ነገር የለም ሲባል አንድ ብላቴና አምስት ቂጣና ሁለት ዓሣ እጁ ላይ ያለው፣ ይሄ አምስት ቂጣና ሁለት ዓሣ ግን ለዚህ ሁሉ ሰዎች አስቀምጠ እንኳ ምታት ካልሆነ፣ አእምሯችን ትክክል ከሆነ ሁለት ዓሣና አምስት ቂጣ ይዜ 5000 አናስቀምጥም፣ አይበቃቸውም። ስለዚህ ብላቴና እጅ ላይ አምስት ቂጣ አለ፣ ሁለት ዓሣ አለ። ህዝቡ አሉ ሴቶቹም ልጆቹም ሳይቆጠር ወንዶች ብቻ አባወራ ብቻ 5000 ነው አሉ። ሁለት ዓሣና አምስት እንጀራ 5000 ህዝቦች አስቀምጠ ለማካፈል ምታት ነው የሚሆንልን፣ የለም የሚበላ ነገር። ስለዚህ ሰዎች በጊዜ ሸኛቸዋል። ኢየሱስም እንደዚህ አለው፣ ህዝቡ እንዲቀመጡ አዘዘው። ዛሬ ከኢየሱስ ነው ታምራት የምትብሉ። ምን አለው? ህዝቡ እንዲቀመጥ ምን አድርጋቸው? አዘዛቸው። ካዘዘ በኋላ ኢየሱስም ተቀመጡ ብለዋል አሉ። ምን ማለት ነው? ጴጥሮስ ተቀመጡ ብል ጴጥሮስ ለምን አስቀመጥክ ብሎ ህዝቡ ይጠይቃል። ሲሞን ተቀመጡ ብሎ በነገር ሲሞን ለምን አስቀመጥክ እስኪ ሁሉ ሰዓት ብሎ ሊጠይቁ ይችላሉ። ከራሳቸው ወጡና ምን አሉና ኢየሱስ ተቀመጡ ብለዋል እንዳይጠየቁ ማለት ነው። ለምን ያስቀመጣችሁ እስከዚህ ሰዓት ሁሉ ብሎ እንዳይጠየቁ መረጃ እንዳይመጣቸው ተቀመጡ ያለው ኢየሱስ ነው አሉ። ከዛ ህዝቡ ሳር ስለነበረ በሳሩ ላይ ተቀመጡና ኢየሱስም እንደዚህ አላቸው፣ ሁለት ዓሣም አምጡ አለ፣ አምስት ቂጣም አምጡ አለ። እናንተ የምታውቃቸው ሁሉ ጊዜ ያልኖራቸው ግን እናንተ ጋር ያለው መኖር ያልቻላችሁ አለ። እናንተ ጋር ያለው መኖር ያልቻላችሁ ስለ ጸሎት ልምምድ ያስተምራችኋል አለ። ከዛ ሁለት ዓሣና አምስት ቂጣ ያዘና ጸለየ። ጸሎቱ ሲጨርስ ዓሣም በዛ ቂጣም በዛ። ስለዚህ እናንተ ጋር ያለው አለ፣ ግን እናንተ ጋር ሆኖ ስራ ያልሰራ አለ። ጸሎት ማለት ነው። ብዙ ሰዎች አሁን ትጸልያላችሁ፣ የጸላችሁ ጸሎት ግን ስራ አይሰራም ትለው። እናንተ ጋር ግን ያለው ስራ ግን ያልሰራው ያ ነው የሚሰራ አለ። ጸሎት ሁሉ ሰው ይጸልያል ቤት ውስጥ ጠዋትና ማታ ስነሳ በሰላም አሳደርክ፣ በሰላም ውላችን፣ በመንገድ ሆነ መኪና መንገድ ሰላም አድርግ፣ plane ውስጥ የሚገባ ከሆነ plane በሰላም ይግባ ብላችሁ ነው የምጸልየው። እናንተ ጋር ያለው ስራ ላይ ግን ያልዋለው ያ ነው የሚያደርገው ብሎ ሁለት ዓሣም አምስት እንጀራም ያዘና በዚህ በግራና በቀኙ እጁ ከፍ አደረገና ጸለየ። ከጸለየ በኋላ ዓሣም ቂጣም በዛ። ከዛ ምን አለው? አካፈሉ አለ። ከዛ ግን አለ ከሚበሉ አጠቃላይ ምድር ላይ ምንም ፍርፋሪ እንዳይወድቅ ሰበሰቡ አለ። ሲሰበስቡ ግን ስንት ሆነ ተረፈ? 12 መሶብ። ኢየሱስ ምን አለ? አያችሁ አለ። አዎ፣ ጸሎት ያበዛዋል አለ። ሰዎች ታምራት እንዲደረግ ከፈለጋችሁ በጣም አጥብቁና ጸልዩ። ያለ ጸሎት ታምራት አይሆንም። ታምራት የሚደረጉ በጸሎት ውስጥ ነው። ጸሎት ደግሞ ያለ እምነት ታምራት አይሰራም። እምነትና ጸሎት ሲገናኝ ነው ታምራት የሚሰራ። ኢየሱስ የሰራ ታምራቶች መስራት ከፈለጋችሁ በጣም ጥብቅ አድርጉና ጸልዩ። ከዛም በኋላ እመኑ። ኤላይ ኤላይ እምነት አይሰራም። የዕለት እንጀራ ማለት እኮ ጸሎት ማለት ነው። የእግዚአብሔር ቃል ውስጥ የዕለት እንጀራ ስጠን የሚባል ማለት እንጀራ normal እንጀራ አይደለም። የዕለት እንጀራ ማለት እምነትና ጸሎት ነው። ሰዎች ካመነ ከጸለየ እንጀራ እንደፈለገ ይበላል፣ ምግብም እንደፈለገ ይመገባል፣ በረከትም እንደፈለገ ያገኛል። የፈለገ ነገር ሁሉ በእጁ ላይ ይገባል ከጸለየ ካመነ። የኛ አእምሯችን መዘጋጀት አለበት በፖለቲካ ሳይሆን በእምነትና በጸሎት ነው። በጣም ትልቃችን mind ኣችን ማዘጋጀት አለብን በፖለቲካ ሳይሆን በእምነትና በጸሎት ነው። ሰው የሚያደርገው እሱ ነው። ፖለቲካ ሰው አያደርግም። ማንኛውም ነገር ሰው አያደርግም። የሚያደርገው ግን ማመን፣ መጸለይ። በሚመጣ ነገር ሁሉ ግራ አንጋባም። የተፈጠረ ነገር ሁሉ እኛ shocking አያደርግም። አንደኛው ሰዎች ጸሎት ከሌለ በኋላ አየር ላይ የተሰራ ቤት ነው። አንድ ቀን ይፈርሳል። መጸለይ የማይችል ሰው አየር ላይ የተሰራ ቤት ነው። ጎርፍም ሲመጣ ይነቅለዋል። ተራራ ጫፍ ጫፍ ላይ ተገነባው፣ ወንዙ ጫፍ ላይ የተሰራ ቤት ነው። ጎርፍም ሲመጣ ነቅሎ ነው የሚሄደው። ማመን የማይችል ሰው መኪና ውስጥ ገብቶ ፍሬንና ፍርሶን ሳይዝ፣ መሪ ሳይዝ ዝም ብሎ ይሄዳል ብሎ የሚሄድ ሰው ነው። ምን እንደሚያጋጥም አታውቅም። በምትሄድበት ቦታ ግጭት ሊፈጠር ይችላል። መኪና ጉድጓድ ሊገባ ይችላል። ወይ ደግሞ ከብሎኬት ጋር ሊጋጭ፣ ወይ ደግሞ ከድልድሉ ጋር ሊጋጭ ይችላል። ማመን የማይችል ሰው እንደዚህ ነው። እምነትና ጸሎት፣ እምነትና ጸሎት። ቤተክርስቲያን ውስጥ ነቢያቶች ሰው እንዳይጸለይና እንዳያምን እያደረጉ ነው ላሉ። ቅባት የሚሰራ እኮ እኛ ስለምናምን ስለምንጸለይ ነው ለእናንተ የሚሰራ። ህዝቡ ግን ነቢያቶች ጋር የሚሄዱ ግን ህዝቡ ግን ባዶ ናቸው። የጸሎት መንፈስ የለም፣ የእምነት መንፈስ የለም። አየር ላይ ነው ያለው፣ ሙሉ ንፋስ ላይ ነው ያለው። እንደዚህ እንደ ፊኛ ብትል ይጠፋል። ይሄ በጣም wrong ነው። በመጽሐፍ ቅዱስ ማደግ አለባችሁ፣ በቃሉ ማደግ አለባችሁ። አንድ ሙስሊም አሁን አንተ ላይ መንገድ ተገናኝተው ኢየሱስ ማለት ምን ማለት ነው ብጠይቅ፣ ኢየሱስ ጌታ ነው፣ የህይወት ጌታ ነው፣ ኑሮዬ ጌታ ነው። እስኪ ምኑ ላይ ይላል ይሄ ቃሉ ምን ይላል ብለህ ብጠይቅ ታሳያለህ። በቃ ማሳየት ካልቻልክ ሰውዬ አንተ ያሳምናል ማለት ነው። ብዙ ፕሮቴስታንቶች መጽሐፍ ቅዱስ ጥለዋል። መጽሐፍ ቅዱስ እስኪ ቤታችሁ ውስጥ ጥናት አድርጉት። ስልካችሁ ላይ የጻፋችሁ እኮ ሶፍትዌር ፌስቡክ እና ዩቱብ በሚታውቃችሁ አቅም መጽሐፍ ቅዱስ አታውቁም። ስለዚህ በጣም focus አድርጉና እምነትም በመጽሐፍ ቅዱስም ጸሎትም በእግዚአብሔር ቃል መንበርከክም በእግዚአብሔር ቃል። ጥበብ የመጀመሪያው እግዚአብሔር መፍራት ከተባለው ጥበብ እና እምነት አንድ ላይ ካላደረጋችሁ ሰዎች መጀመሪያው እዚህ ውስጥ ያለው የምን ጥበብ ነው ያለው? የእግዚአብሔር ጥበብ ነው ያለው? የስጋ ጥበብ ነው ያለው? የጥበብ መጀመሪያ እግዚአብሔር መፍራት ነው ካልክ በኋላ የት ላይ ነው? ይሄ ምሳሌ ላይ ብለህ ትነግራለህ። ስለዚህ ሁላችሁ ሰዎች በእግዚአብሔር ቃል ውስጥ ማደግ አለባችሁ። ቃል ከሌላችሁ በቃ በብዙ ነገር ተጋላጭ ናቸው። በቃ በእግዚአብሔር ቃል ማደግ አለባችሁ። በእውቀት ማደግ አለባችሁ። Wisdom፣ ጥበብ፣ የጥበብ መንፈስ። እንደዚህ አለ እኮ ሶሎሞን ወደ ንግስና ሲመጣ መጀመሪያ ጊዜ እንደዚህ አለ፣ ጠየቀ። እግዚአብሔርም ሶሎሞን ንግስ ለማድረግ ካሰበ በኋላ ከንጉስ ዳዊት ወደ ንጉስ ሶሎሞን ንግስና እንደመጣ ካወቀ በኋላ እንደዚህ አለ ሶሎሞን፣ ምን እንዲያደርግ ትፈልጋለህ ብሎ ጠየቀ። እግዚአብሔርም ሶሎሞን እንደዚህ አለ፣ ጥበብም ስጠኝ አለ። Wisdom። ይሄ ህዝብ ደም የለመደ ህዝብ ነው አለ። ፖለቲካ የለመደ ህዝብ ነው አለ። ንግግር የለመደ ህዝብ ነው አለ። ይሄ ህዝብ ለማስተዳደር አለ ብር ስጠኝ ብትልም ወርቅ አምጣም አልልም፣ ብር አዘንባለሁም አልልም አለ። ይሄ ህዝብ የሚያስተዳድረው እግዚአብሔር ሆይ አለ ጥበብ ምን አድርጊ ስጠኝ አለ። እግዚአብሔር አለ በእስራኤል ምድር ውስጥ እንዳንተ አይነት ጥበበኛ እስከማይኖር ድረስ አለ ጥበብ ምን አድርጋ ሰጥቻለሁ። አንተ የጥበብ ባንክ ቤት ነው አለ። አንተ የጥበብ ምንድን ነው source ትሆናለህ። ሶሎሞን ዘመን የእረፍት ዘመን ነው። ይሁ የሶሎሞን አገዛዝ እዩት፣ መጽሐፍ ቅዱስ የዳዊት አገዛዝ እዩት፣ የሳኦል አገዛዝ እዩት፣ የሶሎሞን አገዛዝ እዩት። የሳኦል ዘመን ላይ ጦር ዘመን ነው። የዳዊት ዘመንም ጦር ዘመን ነው። የሶሎሞን ዘመን ግን የእረፍት ዘመን ነው። ሶሎሞን መጀመሪያው እግዚአብሔር የጠየቀ ጥበብ ነው። እግዚአብሔር ይሄ ህዝብ የሚያስተዳድር አለ፣ አስወጥቼ የሚያስገባ አለ። ጥበብ ደግሞ የሚገኘው በእግዚአብሔር ቃል ውስጥ ነው። ህዝቡ እንዴት እንደሚታስተዳደሩ የምታውቃቸው በእግዚአብሔር ቃል ውስጥ ነው። በእግዚአብሔር ቃል ከሌለ እርስ በርስ እንበላለን። የእግዚአብሔር ቃል ውስጣችን ላይ፣ የጥበብ ቃል ውስጣችን ላይ እግዚአብሔር የምንወድበት መንፈስ ቃል ማንነብ ከሆነ አጋንንት ይገባባል። በቃ አጭሩ የምነግረው አጋንንት እኮ ፓስተር፣ ወንጌላዊ፣ ነብይ እኮ አይልም፣ ይገባዋል። በዛ ወይ ነቢያት ዙሪያ ያለው ህዝብ አየር ላይ ነው ያለው። ታምራት ፈላጊ ብቻ አትሆኑ። እስኪ ኢየሱስ ፈልጉ። ኢየሱስ ህይወቱ እሱ ነው። እስኪ ኢየሱስ ህይወቱ ነው ብሎት ህይወቱ ነው። በቃ ህይወቱ ኢየሱስ ነው። ቤተ ክርስቲያን ውስጥ ታምራት ይሆናል፣ አይነ ይሆናል፣ ድንቅ ይሆናል፣ ይሆናል። በሽታ ይፈወሳል፣ ይፈወሳል። ካንሰር ይቀልጣል፣ ይቀልጣል። ስኳር ይቀልጣል፣ ይቀልጣል። ድህነት ይመታል፣ ይመታል። ግን ህዝቡ ኢየሱስ ማወቅ አለብኝ። ዋናው ነቢያት የተነሱበት ዋና ኢየሱስ የሚሸፍንበት አይደለም። እኔ ኢየሱስ የቀባብኝ ኢየሱስ ለህዝቡ ሸፍኜ ራስን ለማሳት ጌታ አልቀባኝም። እኔ ታምራት አደርጋለሁ፣ ህዝቡ joy joy ይላሉ፣ ጠፋባችሁ ኢየሱስ አይደለም። ይሄ wrong ነው። ኢየሱስ እኛ ሲቀባ ራሱ ሸፍኖ አይደለም፣ እኛ ውስጥ ሆኖ ራሱ ሊገልጥ ነው። እኛ ደግሞ ኢየሱስ ውስጥ ሆነ እኛ አንገለጥም። ኢየሱስ እኛ ውስጥ ሆኖ ምን ይሆናል? ይገለጣል። አሁን ብዙ ሰዎች እኮ ኢየሱስ ውስጥ ሆነ እኛ እንገለጣለን፣ እሱ ደብቀ ማለት ይሄ wrong ነው። ህዝቡም ደግሞ ችግር አለ እኮ ለዚህ ጉዳይ፣ እናንተም ጭምር እኮ ችግር አላችሁ። ኢየሱስ ደብቃችሁ ነቢይ ብቻ የምታገልጥ ሰዎች ካላችሁ ለነፍሳችሁ መዳን እኮ እኔ ነፍሳችሁ መፈወስ እኮ አልችልም። እስኪ አንቺ ታመሚ ሐኪም ቤት ግቢ ጸለሽ እኔ ልታገኝ ትችላለህ በስልክ፣ ግን እዛ ሐኪም ቤት ውስጥ ቢጠራ ኢየሱስ ይሰማል። በቃ እኔ እኮ ሐኪም ቤት ግቢና እንጸልይ እኔ ጋር ደውል አታገኝ በስልክ፣ እኔ ስልክ ጠራ አይቀበልም ነው የምለው። እስኪ በዛ ሐኪም ቤት ሁንና ወደ ኢየሱስ ደውል። ማታ 8 ሰዓት ላይ በደውል የምታገኘው እኮ ኢየሱስ ነው። በቃ እኔ ለእናንተ የምነግራችሁ ዛሬ መልእክት ይዤ ነው መጣው። ሰዎች ኢየሱስ ጠፋባቸው እንዳለ፣ ክርስቶስ የላችሁም እናንተ ላይ ጠፍቷል። ክርስቶስ በቃ already የሉም። ክርስቶስ እናንተ ጋር በቃ ከመቶ 100% የለም። በቃ ህዝቡ ታምራት አሳዳጅ ነው። ታምራት ይሆናል። ጸልላለሁ፣ ትፈወሳለህ። ጸልላለሁ፣ ትባረካለህ። ጸልያለሁ፣ ባለሀብት ትሆናለህ። ጸልላለሁ፣ አውሮፕላን ትገዛለህ። ጸልላለሁ፣ ባለቤት ትሆናለህ። ጸልላለሁ፣ ህንጻ ትገነባለህ። No way፣ ይሄ grace ነው። የኔ grace ግን ኢየሱስ የሚደበቅ ከሆነ እኔ ምን አገልግላለሁ። ስለዚህ ህዝቡ በቃል ማላደግ ከሆነ፣ ህዝቡ በእግዚአብሔር ቃል እውቀት ከሌለ ህዝቡ በእግዚአብሔር ቃል ማይገነባ ከሆነ ዛሬ ወራሽ ውሃ ይወስዳቸዋል፣ ነገ ወራሽ ውሃ ይወስዳቸዋል፣ ቀጥሎ ወራሽ ውሃ። ህዝቡ እኮ የለም፣ ባዶ ነው። ይሄ እኮ የለም። አሁን ህዝቡ ይሄ ጥማት የለም። ቤት አምጣኝ፣ ፎቅ አምጣኝ፣ መኪና አምጣኝ፣ ሚስት አምጣኝ፣ ባል አምጣኝ። Receive, I receive, I receive። ጠፋ እኮ ኢየሱስ ከኛ ውስጥ። የት ሄደ ኢየሱስ ከ church ውስጥ? የኔ መቀባት አንተ ኢየሱስ አንተ ላይ ኢየሱስ ያጠፋል። የኔ ነብይ መሆኔ አንተ ኢየሱስ የምታጣ ከሆነ እኔ ለምን ነብይ ሆናለሁ? አያስፈልግም ነብይ መሆን። እናንተ እኮ ቅባቱ ትፈልጋችሁ፣ ግን ቀቡ አትፈልግም። Anointing ሰጠ እኮ ለእኔ ኢየሱስ ነው። የቅባቱ ባለቤት እኮ ኢየሱስ ነው። ህዝቡ እኮ አሁን ደነዘዘ እኮ። ጠጪ አታቂም፣ ቃሚ አታቂም፣ ከዛስ አታቂም እኮ አሁን normal አታቂም፣ የዳነ አታቂም፣ ያልዳነ አታቂም። ሁሉ ግን ሁሉ church ይመጣል። ከፈለገ night club ጨፍሮ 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 ጌታ መጥቶ ነው እዚህ ሃሌሉያ ይላል። ጠፋ እኮ ክርስቶስ ጠፋባችሁ ከእናንተ፣ ከኛ ውስጥ እኮ የለም። ክርስትና እንደዚህ አይደለም። ኢየሱስም አንድ ቀን እኮ አለ፣ አሁን የሰማችሁ ቃል በሰማችሁ ቃል ተፈጸመ ሲሉ ተነሱበት። እነሱ የፈለጉ ገና ለካ ዱቄት ያመጣ ዳቦ ያመጣ ብሎ አስቦ ነው። እንዴት በቀላሉ ተፈጸመ ትላለህ ቃሉ አሉ። የሰማችሁ ቃል ጆሮአችሁ ላይ ተፈጸመ ነው አሉ። እንዴት ትላለህ? ይሄ ነው ተፈጸመ አሉ። ቁጭ አሉ። ይሄ ነው አዎ፣ ይሄ ነው አዎ። ገፉት። ከቤተ መቅደስ እየገፉ አውጡና ተራራ ጫፍ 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 ላይ አደረሳቸው። መካከላቸው ላይ አልፎ ሄደ ይላል። አሃ ኢየሱስ እኮ ጠፋ። ነብይ ምን ይላል ነው የሚሉ፣ ስለ ህይወቴ፣ ስለ ጤናዬ፣ ስለ ኢየሱስ ስትሰበክ ትተኛለህ አንተ። ስለ ብር ስትሰበክ ግን ትሞቃለህ። የኔ መቀባቴ ኢየሱስ የሚደብቅ ከሆነ ቅባቴ ይቅር። እኔ ነብይ መሆኔ ኢየሱስ መሸፈን ከሆነ አልሆነ ነብይ ነኝ፣ normal ሆናለሁ። ይሄ በጣም wrong አሰራር ነው። ለምን እኔ ለእናንተ ህይወት ዋስትና አይደለም። የህይወታችሁ ዋስትና እኮ ክርስቶስ ነው። ይሄ ማመን አለባችሁ 100%። ጆይ ጭሮ ለህይወታችሁ ዋስትና አይሆንም። ይኸው እኔ ኢየሱስ ውስጥ ሆኜ አይደለም የሚገለጠው፣ ኢየሱስም ይላል በእኔ ውስጥ ሆኖ ምን ይሆናል? ይገለጣል። ነቢያቶችም አገልጋዮችም ሆነ እንደዚህ ተከፈተ፣ እንደዚህ ሆነ፣ እንደዚህ ገባችሁ፣ ቆረቆራችሁ፣ ከፈታችሁ፣ በላችሁ፣ ጠጣችሁ፣ ምኑ ህዝቡ ግን ወጣ። Complain ከ Christ መንደር ወጣና ታምራት ፈላጊ ሆኖ ቁጭ። ትንቢት ከሌለ ክርስቶስ እንደሌለ፣ miracle money ካልገባ ክርስቶስ እንደሌለ። እኔ እኮ አሁን ዘመን ነው ያየው። ጌታ ዛሬ ካላገኘ ገመድ ይዤ መጥቻለሁ ራሱ ልገል የሚል ዘንድሮ እኮ ነው ማሰማት የጀመርኩት። ዛሬ ካላገኘ ለአንድና ለመጨረሻ ወደዛ ወደሚል ዓለም ይገባል ብሎ ይመጣሉ church ፕሮቴስታንቶች፣ አገልጋይ mic ይዞ የሚያገልግሉ ጌታ ከዛ ዓለም ስለመጣ ይላሉ። ዛሬ ጌታ ካላገኘ ወደዛ ዓለም ገባለሁ ብዬ ነው መጣው። እነዚህ የሚሉ ሰዎች ናቸው አሉ። ግዴታ እግዚአብሔር አንቄ ከእጁ በረከት መቀበል አለብን። እንደዚህ የሚባለው ጉዳይ አይደለም እኮ። ኢየሱስ እኮ እኔ የሚያመልከው ለህይወት ነው እንጂ ለብር አይደለም። እኔ እኮ ክርስቶስ የበራ እኮ ለህይወቴ ነው የበራ እንጂ ለብር አይደለም የበራኝ። በህይወቴ እኔ የሚያምነው ህዝቡ ኢየሱስ እንዲያውቅ ታምራት ያደርጋል፣ የሞተ ያስነሳል፣ ድንቅ ይሆናል። ነቢይ ካለ መፍትሄ አለ። ይሄን አምናለሁ። በእኔ አልፎ እግዚአብሔር ያንቺ ቀንበር ይሰብራል፣ አምነዋለሁ። ውስጥ ግን ያለው ኢየሱስ ነው። በእኔ የሚሰራ አንድም ስራ የለም። የሚሰራ ግን በክርስቶስ ነው። ምን አለ ዮሐንስ? እኔ እኮ መንገድ ጠራጊ ነኝ አለ። ከእኔ የሚበልጥ ግን ይመጣል አለ። ሌላ ደግሞ ምን ታጣውሻል? እኔ በውሃ ጠምቃችኋለሁ፣ ከዚህም በኋላ ይመጣል ምን ነው? በመንፈስ በእሳት ምን አድርጋችኋል? ይጠምቃችኋል አለ። እኔ ዛሬ የሚያስጠምቃችሁ በውሃ ነው አለ። ከዚህም በኋላ ግን የሚመጣ ታውቃለህ? በመንፈስና በእሳት ነው የሚጠምቃችሁ አለ። ከእኔ የሚበልጥ አለ አለ። ከጆ የሚበልጥ አለ። አሜን በል። በቃ ከየትኛ ነብይ የሚበልጥ አለ። ይሄ ማመን አለባችሁ። ለእናንተ እነግራችኋለሁ። ክርስቶስ የት ሄደ? ልጅ ያጣችሁ ልጅ ፈልጋችሁ ነው የምትመጡ። ልጅ ካልሰጠ በኋላ አትመጡም church። ጌታ አትመጡም። ኢዳ ካላችሁ ኢዳ እንዲጸልይ ትመጣ። አሁን ዛሬ ለአንተ ኢዳ ካልጸለኩ ሁለተኛ እዚህ church አትመጣም ማለት ነው። እዚህ ነው የምናገለግለው። ታምራት ፈላጊ ኢየሱስ ተደብቋል። ግለጡ። ኢየሱስ ይታያችሁ። ክርስቶስ እንደሰቀለ ካመንክ፣ እንደ ሞተ ካመንክ፣ እንደተነሳ ካመንክ፣ ላንተ ጌታ እንደሆነ ካመንክ፣ ጸጋ ሁሉ ሰጪ እሱ እንደሆነ ካመንክ ሁሉ ቀላል ነው። ማመን፣ መጸለይ፣ መቀበል። የእግዚአብሔር ቃል መስማት ማን ወድ ከሆነ ቃል ሲመጣ ብዙ ሰዎች እኮ ተኝቶ እንቅልፍ ይተኛ church ውስጥ። ድሮ እኮ ቃል ሲመጣ ሁሉ ሰው ነቅቶ ነው የሚያየው። አሁን እኮ ቃል ሲመጣ ሁሉ ይተኛ ከፈለገ ደስ አይሉም። ቃል መጽሐፍ ቅዱስ ይዞ እኮ church አይመጡም። ስልክ ይዞ ነው የሚመጡ። ድሮ እኮ church ሲሄድ መጽሐፍ ቅዱስ ፈልጎ ነው የሚያመጡ። አሁን ግን መጽሐፍ ቅዱስ የት እንዳለ ከአልጋ ስር ይሁን፣ ከ table ስር ይሁን፣ ከ kitchen ውስጥ ይሁን፣ ቢፌ ስር ይሁን፣ ከቴሌቪዥን ስር ይሁን የት እንዳለ አያውቁም። ማንም አያውቅም። ግን መጽሐፍ ቅዱስ ቤታቸው ውስጥ አሉ። አዋራ ሆኖ ግን መጽሐፍ አዋራ ከሆነ አንተም አዋራ ነህ። የራስህ እውቅ። በቃ ምልክቱ ያንተ መጽሐፍ አንተ ቤት ውስጥ ያለ መጽሐፍ ጭቃ ሆኖ ከሆነ፣ ቆሾ ከሆነ አንተ ነው የቆሸሽክ፣ ማወቅ አለብህ። አንተ already ቆሻል። መጽሐፍ ይህን የራስህ እኔ ጌታ እንደዚህ ብለኛል ብሎ ትንቢት መናገር ኢየሱስ የሚደብቃችሁ ከሆነ ምን መቀባት ያለ? የኔ መቀባት ጌታ ከማላሳይ ከሆነ፣ የኔ መቀባት ወንጌል እንዲቀጠል ማላደርግ ከሆነ፣ የኔ መቀባት ቤተ ክርስቲያን እንድተከል ካላደርግ ከሆነ፣ የኔ መቀባት ኢየሱስ ካላሳየው፣ ኢየሱስ ከህዝቡ ፊት ለፊት የሚያስደብቅ ከሆነ ምን መቀባት ምን ቅባት ነው ለእኔ የሚያስፈልገው? መጽሐፍ ቅዱስ ካላያዛችሁ ክርስቶስ ከእናንተ ምን አድርጓል? ጠፍቷል። Document ግን አትረሱም፣ ፓስፖርት አትረሱም፣ የባንክ ዕዳ አትረሱም። ግን መጽሐፍ ቅዱስ አታመጡም። ቤት ውስጥ ግን አለ። ግቡና መጽሐፋቸው እዩት። ቆሾ ከሆነ አንተ ነው የቆሸሽክ። መጽሐፍ እዩና የራስህ የእግዚአብሔር ቃል እንደ ቀላል አድርገህ አይተናል። በጣም ከባድ ነገር ነው።
የዛሬ 10 ዓመት ምን ልትሆኑ ነው ክርስትና? የዛሬ 8 ዓመት ክርስትና ወዴት ሄደ ነው? እኛ ብዙዎች አሉ እኮ ጨፍሮ፣ ደንሶ፣ ጠጥቶ፣ ቅሞ ነፃ ብሎ እሑድ ቀን ግን አይቅምም። ከሰዓት በኋላ ነው የሚቅመው፣ ጠዋት አይቅምም። ትላንት ማታውን ግማሹ ጨፍሮ ዛሬ መጥቶ ይችላል። በተለይ የአሁኑ ወጣት እኮ አንድ አንድ ወጣት ነው። አሁን ችግኖች ጥሩ አለ የምትላችሁ ቆንጆ ወጣቶች አሉ እኮ፣ እሳት የተቀጣጠሉ፣ መንፈስ ቅዱስ የሞሉ አሉ። እነሱም የእኛ ላይ የሚነሳ ወጋ እያዩ ፈርቶ ጸጥ ብለዋል። መድረክ አሁን የፖለቲካ center እኮ ነው። የስድብ center፣ የምላስ center፣ ሰው የሚወቀጥበት center። ይሄ የእግዚአብሔር መድረክ እኮ ነው። ምላጭ ነው። በሁለቱ side ይቆርጣል፣ በዚህም በዚህም ይቆርጣል። Stage of God፣ ይሄ የእግዚአብሔር stage ነው። እኔ ጋር ስትመጡ መጽሐፍ ቅዱስ አምጡት፣ ለራሳችሁ ብሉና ለእኔ ብላችሁ አታምጡ። ታምራት አሳዳጅ ብቻ አትሆን። ዛሬ እግዚአብሔር እንደዚህ ብላችኋል። ወደ እግዚአብሔር ቃል፣ ወደ ታምራት፣ ወደ miracle ማሻገር ሆነዋል። እስኪ ወደ ታምራት ተሻግራለሁ ብሎት። ወዴት? ወደ ታምራት። እኔ እኮ እናንተ ያሻገርኩት ወደ ቃሉ ነው እንጂ ወደ ብር የምትቀበል ቦታ አይደለም ያሻገርኩት። ጮክብና ወደ ታምራት ተሻግራለሁ ብሎት፣ ወደ እግዚአብሔር ቃል ተሻግራለሁ ብሎት። ቃል ሰማለሁ፣ በቃል ውስጥ ታምራትም ይሆንልኛል። ቃል ሰማለሁ፣ በእግዚአብሔር ቃል ውስጥ ድንቅ ነገርም ይሆንልኛል። ቃል ሰማለሁ፣ በቃል ውስጥ የሞተ ነገር ይንቀሳቀሳል። ለክርስቶስ ጊዜ ስጡ። Time ኣቸው በ Christ ላይ invest አድርጉት። ኢየሱስ አይሰለቻቸው። ሰዓት አሁን እኔ ቆሜ ሰበኩና በኋላ በትንቢት ሲያገለግል ሰዓት ይዩት። ወንጌል 40 ደቂቃ ከበዛ ነው እሱ 40 ደቂቃ፣ ካነሰ 30 ደቂቃ። ትንቢት ግን 3 ሰዓት ቢሆንም ችግር የለ። ትንቢት ይረዘም፣ ቃሉ ደግሞ ያጥር። General church ውስጥ ላይ ነው። ቆሮንቶስ፣ ኤፌሶን፣ ጴጥሮስ፣ ጴጥሮስ ሹ ጌታ እንደዚህ ይላል አይደለ? የሁሉ ነገር foundation word of God። የትኛው ነገር መሰረት በዓለም ሂድ ሮበም ሂድ የእግዚአብሔር ቃል የሌለበት ትንቢት X ነው። በድም እዚህ የሚማር ቃሉ ረጅም ሰዓት ቃል ይማር። እዚህ እኮ አሁን ወራጅ ነው፣ ብዙ ሰዎች ወራጅ ነው። እስኪ እዚህ church ላይ አሁን ዛሬ 2014 ያለው ህዝብ 2015 እዩት። ሌላ ህዝብ ነው የምታገኘው፣ አባልም ጭምር ማለት ነው። አባልም ጭምር 2014 ላይ ነበረና 15 የነበረ ሰዎች እዩት። 15ም ሌላ አባል፣ 16ም ሌላ አባል፣ 17ም ሌላ አባል ነው የሚሆነው፣ ግዴታ ነው። 2024፣ 24፣ 25፣ 26፣ 26፣ 7 ለምን የሉም? ቃሉ አይተከሉም። በየቀኑ ነው የምነቀሉ። ተነቀሎ ተነቅሎ ተነቅሎ አልቀዋል። ይነቀላሉ። ማን ነቀላል? ራሳቸው ራሳቸው ነው የምነቀሉ። አንድ ቀን መድረክ ቢከለከል እኮ ወጥቶ የሚሄዱ ሰዎች ብዙ አሉ። ውስጡ ላይ የለም፣ ቃሉ የለም፣ ኦና ነው ባዶ። ተከፈተ ይላሉ። የእነሱ ግን ተከፈተ። የእነሱ እኮ ዝግ ነው። የሰው የሚከፍቱ ውስጥ ላይ ቃል ይግባ፣ በቃል ይደግ። አንድ ሰው የጥቅስ ሀብታም ነው፣ ግን የቃል ሀብታም አይደለም። ጥቅስ ሀብታም ነው። እዛ ላይ እንደዚህ ይላል፣ እዛ ላይ እንደዚህ ይላል፣ እዛ ላይ እንደዚህ ይላል። ቀጥታ ግን ስትገባ የለም። ይደጉ በቃሉ። ከዚህም በኋላ እኔ የእግዚአብሔር ቃል ሰዓት አስረዝማለሁ፣ የትንቢት ሰዓት አሳጥረዋለሁ። በዛ ውስጥ የተተከለ ሰው የዛሬ 50 ዓመትም አገልጋይ ነው። ጠበል እዛ ፈለቀ መርካቶ አለ ሲባል መርካቶ፣ ቦሌ አለ ሲባል ቦሌ፣ አውቶቡስ ተራ አውቶቡስ ተራ። ቃል ግን ፈላጎች የትም አይሄዱም። ሱፍ ለብሶ፣ ከረባት አርጎ፣ ማኪናቸው አስተካክሎ፣ ጫማቸው ቦርሾ፣ ያለው ልብስ አጥቦ፣ ዘና ብሎ ቁጭ ብሎ ቃል ይማራሉ። እነሱ ታውቃቸዋል። ከታምራትም የመጀመሪያው ተካፋይ እነሱ ናቸው። ለምን? ውስጡ ላይ የሞላ የእግዚአብሔር ቃል ነው። የእግዚአብሔር ቃል ኃይል እላችሁ ላይ ወደቀ። እስኪ እኔ ላይ ወደቀ ብሎት። እኔ ጋር ስትመጡ ባዶ ሆናችሁ አይደለም የምትሄዱ። እኔ ጋር መጥታችሁ ያጣችሁ አግኝታችሁ፣ የተሸከማችሁ ደግሞ ዱካካ አራግፋችሁ፣ በሽታም ካለ አራግፋችሁ፣ በረከትም ተቀብላችሁ፣ በእግዚአብሔር ቃልም ተቀብላችሁ ትሄዳላችሁ።